አብዲ፣ እንዴት ነህ?
አለ፣ አልሐምዱሊላህ።
እሺ፣ ነገ ያው የመጨረሻ ጨዋታችሁ ነው በ SSC፣ the final ነው። እንኳን ደስ አላችሁ ሁለተኛ ተከታታይ final በመድረሳችሁ። እና ምን እንጠብቅ እስቲ? ደግሞ መጀመሪያ ግን 4 ዓመት ቆይታችሁ ውስጥ እንዴት ነበር SSC በ football አኳያው ማለት ነው?
እንዴት ብዬ like summarize እንደማደርግልህ አላውቅም፣ ግን ያው ከስፖርት ክለብም አኳያ የሆነ አሪፍ development ምናምን አይተንበታል። እዚህ አሁን ያለበት ደረጃና ድሮ የነበረበት አንድ አልነበረም። ከዛ ላይ ደግሞ ያው በየአመቱ ደግሞ እርስ በርስ ምናምን መታወቅ ምናምን ነገር አለ። ከዛ ከ futsal ኡ ሜዳ ደግሞ ወደዚህ መሸጋገር አለ። ከዛ adapt ማድረግ አለ። ደስ ይላል ብቻ እስካሁን።
እንግዲህ ለአምስተኛ ተከታታይ final ኣችሁ ደርሳችኋል። እንኳን ደስ አላችሁ። ነገ final ከመሆኑ በተጨማሪ የመጨረሻችሁ match ነው በ SSC እና እንዴት ነበር እስቲ የ4 ዓመት ቆይታ?
ያው የ4 ዓመት ቆይታው በጣም አሪፍ ነበረ። አራት ጊዜ ሻምፒዮን ሆናል። በጣም ደስ ይላል። በጣም አሪፍ history ነው SSC ላይ ማለት ነው። አሪፍ ነው፣ ለኛ አሪፍ ነው። ለኛ background በጣም አሪፍ ነው። 4 ዓመት በጣም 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 ደስ የሚል ማሸነፍ በጣም ነው ደስ የሚለውና በጣም አሪፍ አሪፍ አመት ነበር።
እናንተስ እንደ team እንዴት ነበር የ4 ዓመት? እንደ team ስታድጉም ውድቀቱም አለ። እስቲ እንዴት describe ታደርግልናል?
እንደ team ብዙ ነገር ተለዋውጧል። ከ position ም አንጻር በረኛ ሺ ጊዜ ለውጠናል፣ አጥቂ ሺ ጊዜ ለውጠናል፣ ተከላካይ ሺ ጊዜ ለውጠናል፣ አጨዋወታችንም ሺ ጊዜ ለውጠናል። እዛ የሆነ ሰዓት ደግሞ peak ኣችን ላይ የነበርንበት ጊዜ አለ። በአንዳንድ ነገራቶች ደግሞ የወደቅንበት ጊዜ አለ በራሳችን ስህተት። ይህን ያለ።
ከነዚህ ካሳለፍካቸው ከ4 ዓመቶቹ ከነዚህ የትኛው ነው best season የነበረው? የትኛው ነው የወደድከው ዋንጫ እስቲ ለማንሳት?
ለመምረጥ ይከብዳል። የባለፈው አመት season ለኔ አሪፍ ነው፣ አሪፍ ነው፣ አሪፍ ነበር። ያው ከሜዳውም አኳያ እኛም አዲስ አዲስ ነገር ይዘን የመጣ ነውና ከእሱ አኳያ በጣም በጣም ደስ ይላል። የባለፈው አመት ማለት ነው። ግን ሁሉም final ኦች በጣም አለኝ አሪፍ ነበሩ። Even የነፍረውን batch ራሱ የዛን ጊዜ በጣም በጣም እሱም አሪፍ ነበረ። ግን last year ለእኔ best ነው፣ best።
ከነዚህ ከ4 ዓመቶች ውስጥ ደግሞ የትኛው ነበር የአንተ favorite season እና best season የምትለው እንደ performance ኣችሁ?
እንደ performance ኣችን አምና best season ነው፣ ግን best season ልለው እችላለሁ፣ ግን እንዳጀማመሩ እንጂ አጨራረሱ ደስ የሚል አልነበረም። ወደ መጨረሻ አካባቢ ወደ semi final ኡ ምናምን ነገር የሆነ tempo ነበረው ልል እችላለሁ። ግን መጀመሪያ የጀመርንበት ለምሳሌ ከቱሊ ጋር የተጫወትነውን ጨዋታ በጣም like admire እናደርገዋለን፣ ይመቸናል። ከዛ በኋላ ግን ወደ መጨረሻ አካባቢ በመዘናጋትና like አለ አይደለ ታክቲክ ላይ ደከም በማለት ምክንያት የማይሆኑ እንትኖችን sacrifice አድርገናል። አምና አሪፍ ነው።
ከዚህ ከ4 ዓመት ውስጥ ደግሞ የእናንተ best match፣ best performance ኣችሁ የምትለውና ደግሞ worst performance ኣችሁ የምትለው ትነግረናለህ።
Okay, worst performance ባለፈው interview ተናግሬ ያለው ከቴምቢ ጋር ስንጫወት የመጀመሪያ this year የመጀመሪያ ጨዋታችን ነበር እና እሱ ልክ እሱ በጣም ጥሩ ጥሩ the worst match ኣችን ነበር ማለት ነው። This year ማለት ነው። እስከ ዛሬም ከተጫወቱ እሱ ነው the worst። Best performance ከዛ ውጭ በቃ እንዳለ best performance ነበር እያደረግን የነበረው። ግን አንዱ ምረጥ ካልከኝ ለ best performance last year final ላይ ከ12C ጋር፣ አሁን last year ላይ 11C አሁን 12C ጋር በጣም best performance ነበረ። ከዛ በላይ ብዙ ጎል ማግባት ብንችልም ማድረግ ቢጠበቅብንም ግን ብዙ ጎል ባናገባም ግን በጣም አሪፍ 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 performance ነበረ። Semi final ላይም ከአሁን 12B፣ last year 11B ማለት ነው። እሱም በጣም አሪፍ ነበር። ግን 12C the best last year ማለት ነው።
ደግሞ እስቲ ለአንተ best match ኣችሁ የነበረው በ performance ሊሆን ይችላል፣ ብቻ በወደድከው ለውጤቱም ሊሆን ይችላል። Best match ኣችሁና ደግሞ worst match ኣችሁ የምትል የትኛው ነው?
Worst match ኣችን የአምና final ነው፣ ግልጽ ነው። ከዛ best match ኣችን ደግሞ ከ emotion ምናምን አንጻር ካየኸው አምና ከእናንተ ጋር የተጫወተው ነው። የዚህኛው እንኳን ያን ያክል አልነበረም። ምክንያቱም እናልፋለን ብለን የገባ ነው። እዛ አልፈናል። ግን የአምናው ደግሞ ይሆናል መጨረሻ አካባቢ ትንሽ የሆነ የ confidence ማጣት ነገር ነበረ። ከዛ በኋላ ግን ሁላችንም የሆነ የራሳችን ያለን ነገር ሰጥተን ስናልፍ ምናምን አሪፍ ጨዋታ ሆኗል ያምናው ከእናንተ ጋር።
ደግሞ ከተጫወትካቸው team ኦች ውስጥ እና against ደግሞ እንደ defender ም against የተጫወትካቸው ተጫዋቾች ውስጥ the toughest team የምትለውና the toughest player የምትለው?
ለእኔ ባለፈው የነፍረው ለእኔ በጣም የከበደኝ ማለት ነው defense ማለት ነው። ያው የምጫወተው defense ላይ ነው እና ለእኔ በጣም ያስቸገሩኝ እነሱ ናቸው፣ እነፍረው ማለት ነው። በጣም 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 ጎበዞች ናቸው በጣም ማለት ነው። እና እሱ ነበር ለኔ toughest ያ ነበር። እና ደግሞ last year ራሱ last year 12 የባለፈው 12 ዎች አሪፍ team ኦች ነበሩና እሱ ግን የነፍረውን ለእኔ ማለት ነው ያ ነበር ከባድ። እንደ ተጫዋች እኔ እንደ ተጫዋች ይከብደኛል ብዬ ማስበው የለም፣ ግን አሁንም የእውነቴን ነው ይከብደኛል ብዬ ማስበው የለም። እና ግን አሁንም ፍራኦል ነው፣ ፍራኦል በጣም ፍራኦል።
እሺ፣ ለአንተ ደግሞ የትኛው ነበር ከዚህ ከጨዋታችሁት ሁሉ toughest opponent እና ደግሞ ለአንተ individually toughest player to face የትኛው ነበር?
Toughest player to face, toughest player to face ማን ልበለው? አላ toughest፣ እሺ፣ toughest እንደ የሆነ እሺ እኔ በጣም እሺ የማደንቀውን ሰው ብዬ ልንገርህ። እንደዛ ከሆነ አቤል መለሰን ነው። አሁን የለም። Like field ኡን የሚያይበት በጣም ይመቸኛል። ከዛ ላይ ደግሞ ኳስ የሚያሰራጭበትን መንገድ በጣም ከባድ ነው ብዬ የማስበው። ከዛ ሌሎችም ተጫዋቾች አሉ፣ ግን አላ የሆነ weakness አላቸው፣ weakness ኦች አሏቸው። ከዛ የአቤል ደግሞ እንደዛ አይደለም፣ weakness አለው፣ ግን like እሱ create የሚያደርጋቸው opportunity ዎች እና ከመሀል ይዞ የሚወጣበት መንገድ በጣም ይመቸኛል። ከዛ toughest team ያልከኝ፣ toughest team የሚሆነው 12A ሊመስላችሁ ይችላል፣ ግን 12A አይደለም። 12A እኛ አምና like ሁሉንም ጨዋታ ይጫወት ነው በሱ ተከላካይ ነበረ። ከዛ በኋላ ግን ስናጠቃ like effective አልነበረም ብለን አሰብን። ከዛ በኋላ ስናጠቃ ስለዚህ አራት ሰው ያስፈልገናል ብለን ከዛ 2-2-2 ነበር የተጫወት ነው አምና። ለዛ ነው አራት ጎል የገባብን። ከዛ ደግሞ ሌሎችም የታክቲክ ችግሮች ነበሩ፣ ግን እኛ በትክክል ተዘጋጅተንበት ገብተን በጣም challenge ያደረገን አምና 12A ነው። አንድ አቻ የወጣንበት game ላይ እነሱ በጣም challenge አድርገውናል። ከእኛም side ከእነሱም side ጸዴ performance ነበረ። እነሱ toughest team ናቸው ለኛ።
ከዛ ደግሞ ያው በዚህ 4 አመት ቆይታ ውስጥ በተለይ እኛም ካየነው ትልቁ rival ኣችሁ የምንለው ምናልባት ይሄ 12C team ነው እና ከዚህ 12C team ጋር የነበረው rivalry እንዴት ነበር? እስቲ እንዴት ትገልጸዋለህ አንተ?
ያው derby derby ነን እና አንድ batch ስለሆነ more competition ኑ በጣም አሪፍ ነው የሚሆነው። ለዛ ነው በጣም በጣም competition ውስጥ የገባ ነው ማለት ነው። ግን እንዴት ነው ብለን ባለፈው ዓመት final ደርሰዋል። 4-0 አሸንፈናቸዋል። ሌሎች ጨዋታዎች ላይም ዘጠነኛ ክፍል አሸንፈናቸዋል እና አሪፍ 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 ጨዋታ ነው ብዬ አስባለሁ። ከእነሱ ጋር የሚጫወቱ ጨዋታዎች ማለት ነው በጣም አሪፎች ናቸው። አሪፍ ነው።
ደግሞ እስቲ አሁን final የምትገጥማቸውን opponent ታውቃቸዋለህ። አራት time champions ናቸው እና ከነሱ ጋር የነበራችሁ rivalry እንዴት ነበረ? በዚህ ትምህርት ቤት ውስጥ በጣም እኛም እንኳን ያየነው፣ ያው እናንተ በደንብ ታውቁታላችሁ፣ እኛ እንኳን ያየነው በጣም የሚገርም rivalry አይተናል። እስቲ አንተ እንዴት ትገልጸዋለህ?
ከአጀማመሩም በጣም ጥላቻ ልል አልችልም፣ ግን አለ አይደለ የሆነ እንዴት ልበል ኳስ ላይ የሚመጣ አለ አይደለ እንደዛ አይነት ነገር ነበረው። ገና የጀመረው ገና ድሮ ነው እና ከአንድ tackle ምናምን ነገር አብርሃም ላይ ከተሰራበት፣ ፍቅር ከሰራበት tackle ነው። ያው ስናሸንፍ አላህ ካለ ቪዲዮ edit ምናምን አድርገን ልንለቅ እንችላለን። ከዛን የጀመረው። ከዛ በኋላ የዛን ዕለት ብዙ ጎል ገብቶብን ተሸንፈናል። ከዛም በኋላ ደግሞ ሌሎችም tournament ኦች ላይ ከእነሱ ጋር ተጋጥመናል። የማይሆኑ ነገሮች ምናምን የተሰሩበትም case ምናምን ነገር ነበረ። በዛ መንገድ ነው። ከዛ ሌላ አምና final ላይ ተገናኘን። በቃ እስካሁን በዚህ መንገድ ነው ከእነሱ ጋር የተገናኘነው።
አሁን ደግሞ ምን ያህል እንደተሻሻሉ ከአምና ማየት እንችላለን በ performance ኣቸው። እናም እናንተ ደግሞ ራሱ በጣም በጣም የሚገርም performance አሳይታችሁ በተለይ offensively 32 ጎል አግብታችሁ ለ final ደርሳችኋል። ግን ደግሞ ትንሽ እናንተ ላይ ያየነው ችግር ምንድነው የ clean sheet ነገር ነበረ። ግን አሁን ምን ትላለህ? ነገ final ምን እንጠብቅ?
አው clean sheet መጠበቅ አልቻልም፣ መጠበቅ አልቻልም። ይሄ ባለፈውም ተናግሬዋለሁ። የአንድ የ defense ኡ ብቻ ችግር አይደለም፣ እንደ አጠቃላይ የ team ኡ ችግር ነው እና እሱን ለማስተካከል እንሞክራለን። እንግዲህ በተቻለን አቅም final ላይ clean sheet ለመያዝ ነው የምንፈልገው። Last year ም clean sheet ይዘን ያሸነፍነው እና እንደምንም በቃ አይደለ clean sheet ይዘን ለመውጣት ነው የምንሞክረው። ግን እንዳልከው ደግሞ 32 ጎል አግብተናል። ይሄ ማለት ደግሞ offense ኣችን በጣም አሪፍ ነው ማለት ነው። ስለዚህ final ላይ ብዙ ጎል አግብተን clean sheet ይዘን ለመጠበቅ ጠብቀን ይዘን ለመውጣት ነው የምንሞክረው።
እናመሰግናለን። መልካም እድል።
አመሰግናለሁ።
እሺ፣ አሁን ደግሞ ወደ ነገው final እንመለስና አምና final ተገናኝታችሁ ነበር፣ mention ም አድርገው ነበር፣ 4-0 ነው ያሸነፋችሁት። አሁን ምን የተለየ ነገር እንጠብቅ? ደግሞ ምን ያህል ተሻሻላችሁ አይተናችኋል። አንድ ጎል ብቻ concede አድርጋችሁ አራት clean sheet ኖሯችሁ ነው ለዚህ final የደረሳችሁት። ደግሞ second team ነው ብዙ ጎል ያገባችሁትና እስቲ ምን እንጠብቅ?
ነገ እንደ አምናው አይነት የሆነ ለዘብ ያለ አይነት ስህተት ምናምን ነገር አይፈጠርም። ቃል የምንገባው ነገር ነው የሚሆነው። አምና ጨዋታውን ካያችሁት ማንም ሊመሰክር ይችላል። ቪዲዮን ካየ ወይ ደግሞ ውጭ ሆናችሁ ካያችሁ ኳስ possession ምናምን በደንብ ይዘናል። መሀል አካባቢ ላይ በደንብ ተጫውተናል። ግን ደግሞ effectiveness ኡ ነው አምና የወረደ የነበረው። ይህም ደግሞ ቅድም እንዳልኩ ከታክቲክ ጉድለትና መጨረሻ ላይ panic አድርገን ከቀየርነው አሰላለፍ የመጣ ነው። እንደዚ አይነት ነገር በፍጹም አይፈጠርም ነገር። ከዛ ኋላ ደግሞ clean sheet ኣችንንም እናስጠብቃለን አላህ ካለ። ካላስጠበቅንም ደግሞ still በአሪፍ ምንድን ነው የሚባለው ብልጫ አሸንፈን እንወጣለን። ከዛ ሌላ ደግሞ በጣም የሚያምር ጨዋታ እናሳያቸዋለን አላህ ካለ። ይሄ ነው።
እናመሰግናለን። መልካም እድል።